በቆሎ በቆሎ ያው ገዝተናል እንግዲህ ተመልካቾቻችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁልን? ዛሬ እንግዲህ ማሚ ጋር ብቅ ብያለሁ ማለት እናቴ ጋራ። እስኪ እንግዲህ ከተማውን ልንቃኘው እየወጣን ነው ማለት ነው። እና ከስንት ጊዜ በኋላ ያው ልንንቀሳቀስ ነው እናቴ ጋራ። ይሄ ነገር ያው ናፍቆኝ ነበረ። እንግዲህ እስኪ በአንድ ሆነን እናየዋለን ከተማውን እና እናቴ ደግሞ እስኪ አንዳንድ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የአብሩ ሚዲያ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ውዶቼ እንግዲህ ያው ዘይንሻ እንደነገራችሁ እና ምንድን ነበር ልላችሁ የነበረው ያው ደስታው ነው። በነገራችን ላይ አሁን ይሄ ልቤ እየመታ ነው። ስለዚህ አልሐምዱሊላህ በጣም ደስ ብሎኛል። ያው ይሄ ልጅ ይመስላችኋል ወይስ ወንድሜ?
እኔ እንደዚህ ነው
የሚያውና በቃ ወንድምሽ ነው ወይስ ወይስ ነው እያሉ ነው።
ምንሽ ነው እያሉ ነው ያው ልጅ በልጅነት የሚለውን ማዘር ተግብረዋለች። እንግዲህ
ውዶይ ግቡ ሀገራችሁ ደስ ይላል ሀገራችን። አልሐምዱሊላህ ያው ሰሞኑን ብቻ ክረምት ዘጋብቶን ከረመ።
አዎ አልተንቀሳቀስንም።
ብርዱን አልቻልኩትም። ሌላው ያው ይዘውኛል ገና ላይ ያው ነው።
እስኪ አብራችሁን ኑ። ለማንኛውም like like እያደረጋችሁ ጀምሩት። እንወዳችኋለን። ቆም ቆም ተራንም እናሳያችኋለን ማለት ነው። በአንድ ያው ስልክ ምናምን ሀራጅ ልብሶች አሉ። እነዛንም በአንድ አድርገን እናሳያችኋለን። እንወዳችኋለን። ሰላም ናችሁ? 50 እስኪ አይ ምረጭ መጀመሪያ እንምረጥ። ያው በበፊቱ ስለምታስበው ነው እሷና ለዛ ያ ደግሞ አሪፍ ነው ሸንኮሩ። ስንመለስ እንግዛ ወይስ በዚህ ግቢ እንጂ በዚህ ውስጥ። ይሄ እንግዲህ ሀራጅ ተራ ነው ተመልካቾቻችን። ያው እየገባን ነው። ምን ለፊርዶስ የሚሆን እኮ የለም አለ እንዴ ከሱ ብረት ድስት ምናምን ልቅ ትችያለሽ የምትገዙ ከሆነ ማለት ነው። የውጭ ነው መሰለኝ እሷ አ አልተመቸሽም? ዘንዘር ያስፈልግሻል? አ ዘንዘር ያስፈልጊያለሽ? እዚህ እየመረጥሽ ይሄ ቦንዳ ነው ደሴ ምናምን የሚባለው ማለት ነው። የህፃናት ነው ብቻ ነው ያለሽ አባ? አይ ትላልቅም አለ። እስኪ ጃካ ምናምን አሳይ። የለም ተመልካቾቻችን እንግዲህ እየዞርን ነው ማለት ነው። ያው ቦንዳ ምናምን ልብሶች አሉ፣ ከውጭ የመጡ አሉ እና እነዛን ሾፍ ሾፍ እያደረግን ያለ ነው።
ሻንጣውን እያወጡ ቆየት እየተባለ አይቀርም።
ማታ አካባቢ ነው እንግዲህ ሀራጅ ልብሶች ምናምን የሚሸጥበት ቦታ ነው ይሄ። እና ያው ጫማስ ጫማ ጠይቂ፣ ጫማ ጠይቂ እዚህ ስንት ሁላን ተለበሰ።
ይሄ ይሻላል። አሁን
ያው እንግዲህ ሰው ማዘር ሰው ሰላም እያለች ነው ማለት ነው። እና ያው ገና ወር ላይ እየተንቀሳቀስ ነው። ቴዎክስ ሰፈር ነው ይሄ። እዚህ ጋር ደግሞ ያው መናኸሪያው አካባቢ በጣም ድምቅ ብሏል እንደምትመለከቱት፣ ያው የገበያ ቦታ ሆኗል ማለት ነው። ደሴ ሸልፍ ተራራ ያው እንግዲህ እንቅስቃሴ በጣም የሚያምር ነው። ኮስሞቲክስ መሐመድ ጠቀሙ እናንተ ናቸው። እናንተ ፀጉራችሁ ነው። እዚህ ጠይቅ ጠይቂያት ይኖራል። ወላሂ ታመጣልሻለች በትእዛዝ። እንዴት ነሽ? ምንዋ አለ ሰላም አለን። ያው ቅኝት እያደረግን ነው እና ተመልካቾቼ ያው ከተማ አካባቢ ድረስ ነው ማለት ነው ያለው እንቅስቃሴ እንግዲህ ይህን ይመስላል። ከተማ ያው ከመቼ ቢያንስ 11 ሰዓት ምናምን 12 ሰዓት አካባቢ እንደዚህ ነው እንቅስቃሴ። እዚህ አካባቢ የመኪና ላይ ሊገባ ነው። ተሻገሪ ተሻገሪ፣ እዚህ እዛ ነው። እዚህ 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 ይሄ ቤንዚን
ነጭ ጋዝ ይዘን እንግዛ።
ኧረ ስንመለስ እዛ እንገዛለን። ስንመለስ አለው ኪሎ
ወዴት እንሂድ?
ወደዛ እንሂድ ወይስ
ወደዛ ምን እናደርጋለን?
ይሄ አንድ አዲሱ ፎቅ ነው፣ ገበያ ማዕከል።
እንትና ነው የሰሪ ሽፋው ነው
የማ ሁሉም
ላ የሰሪ ሽፋው አዎ ነው ብለዋል።
አይደለም
ወይ አዲስ ምንድን ነው ያላችሁ አዲስ ፎቅ?
ይሄ አዲስ ፎቅ ይሄ ዳቦ ቤት ሊሆን ነው። ታችኛው የምታየው በቅርቡ ማለት ነው። የሚገርም ዳቦ ቤት ወላሂ ደሴ ምናምን አላየሽም? ኬክ ምናምን ዳቦ የሚሸጡት እንደዛ። እዚህ እንጠይቅ የመጨረሻ እዚህ ካለ እዛኛው ፎቁ ጋር። ኧረ እዚህ ባሌ ማን ታውቂዋለሽ? በቀን ስንት ጊዜ ነበር መርሳን የምትዞሪው ድሮ?
ድሮ
ንገሪኝ እስኪ። እንዴት ናችሁ?
መኸር መምጣት ብቻ
ከተማዋን መዞር
ከተማዋን እንዲች ነበር የምናቃጥላት።
ያው እንግዲህ
ጁማ ልብስ ይታጠባል፣ ቅዳሜ ይለበሳል። ያው እናቶቻችን ገበያ ይዛችሁ ሂዱ እስከሚሉን ድረስ ነው የምንቸኩለው ለመምጣት ማለት ነው።
አሁንስ
እኔ ራሴ እናቶ
ስንት ልጅ አሉሽ? ስንት ልጅ አሉሽ? 50
ዘጠኝ ሰዎች ማሻአላ
ማሻአላ ጉድ።
እኔኑ
ያው በትንሹ እንግዲህ ሾፍ ሾፍ እያደረግን ነው የምንገኘው ማለት ነው።
አዎ 30 ሳንቲም 20 ሳንቲም እንሰጣል። ያንን ይዘን ክብረት ነው በቃ እዚህ መተን በቃ።
መርሳ ግን ያው እንደጠበቅነው አላደገችም።
ያውም
እንደጠበቅነው አይደለችም ሲመስለኝ ማለት ነው። በቆሎ እንግዛ ወይ ጠበሰ ነው። ነው ሸንኮር እንግዛ። ሸንኮር እንግዛ። እዛው ገበያ ሄደን ሸንኮር ብንገዛ ይሻላል። ገበያ ሄደን ሸንኮር በቆሎ።
ሸንኮራ ነው የምትገዢው በቆሎ? እንኳን ትናንሽ ናቸው። እዚህ ጋር ይሻላል። ስንት ነው በቆሎ? 15 ነው ያልሽው? በቃ አንዱ ይበቃኛል። ያው መርሳ በምሽት እንግዲህ ትመስላለች። በቃ አድርጊው። እሺ ያው በሁሉም ጨምሯል። እኔ ዝርዝር አለ ልስጥሽ አ አሪፍ ከምትዩ ያው ሞቅ ሞቅ አድርጊው። እሱ ኧረ ይበቃናል። ትንሽ ሞቅ ሞቅ አታደርጊውም? ከሰዓቱ ቀዝቅዟል። አ አዎ ያው በቆሎ ገዝተን እየበላን ነው ማለት ነው። እና እንብላ ብያለሁ። እየበላሽ ነው? የለም እንደዚህ በቆሎ እየበላ ነው። በደንብ አላበሰሉትም። 15 ብር አንዱም 15 ብር ወላሂ። ይሄን አሁን 15 መግዛት ማለት በጣም ከባድ ነው። 10 ብር የነበረ በቆሎ እንደውም 5 ብር ነበረ በፊት ወላሂ። እና ኑሮ በጣም high ሆኗል። ፍሪጅ ልንገዛ።